ሰላም ጤና ይስጥልን የዮሐን ቲፕስ ተከታታዮች፣ እንኳን ወደ ቻናሌ በደህና መጣችሁ። ዛሬ የተለያየ አገር ላይ ሆናችሁ የከፈታችሁትን የዩቲዩብ ቻናል በተለይ ወደ ኢትዮጵያ በምትመለሱበት ሰዓት ስልክ ቁጥር መቀየር እና address መቀየር እንዴት እንደሆነ በዚህ ቪዲዮ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ እያልኩ ለቻናሌ አዲስ ከሆናችሁ subscribe በማድረግ የዮሐን ቲፕስ ቤተሰብ ሁኑ እላለሁ። በዮሐን ቲፕስ የዩቲዩብ ቻናል የተለያዩ ከዩቲዩብ ጋር የሚገናኙ tutorial ኦችን የምንለቅበት የዩቲዩብ ቻናላችን ነው። ይህ ቻናል ይጠቅማል ብለው ካሰቡ ለጓደኞቹ ያጋሩ። እሺ፣ እንግዲህ በብዙ የተለያዩ የዓለም ሀገራት የምትገኙ ዩቲዩበሮች ልትኖሩ ትችላላችሁ። በተለይ ወደዚህ ወደ ኢትዮጵያ በምትመጡበት ሰዓት ያንን የዩቲዩብ ቻናል ያለንን location ኣችንን እንደዚሁም ስልክ ቁጥራችንን እንዴት መቀየር እንችላለን? ይህ ስልክ ቁጥር በጣም ጠቃሚ ነው። ለምን? ብዙ ጊዜ ኢሜይላችንን ረስተን ራሱ በስልክ ቁጥራችን በመግባት ያንን email address ኣችንን access ልናደርግበት እንችላለን። ከዛ ባለፈ ደግሞ ምን አለ፣ በስልክ ቁጥሩ አማካኝነት password ብንረሳ፣ የተለያዩ ነገሮች ቢያጋጥሙን በዛ ስልክ ቁጥር አማካኝነት ልንመልሰው እንችላለን። እንግዲህ ይህንን ስልክ ቁጥራችንን ለምሳሌ አረብ ሀገራት ላይ የምትገኙ በጣም ብዙ ዩቲዩበሮች አላችሁ። ወደ ኢትዮጵያ በምትመጡበት ሰዓት እንዴት መቀየር ትችላላችሁ የሚለውን እናያለን። የምንቀይረው እንግዲህ specially ከክፍያ ጋር በተያያዘ Google AdSense ላይ ነው። ያም የሆነበት ምክንያት ምንድን ነው? Address verify ያደረግነው Google AdSense ላይ ነው። Identity verify ያደረግነው Google AdSense ላይ ነው። በዛ ምክንያት ዩቲዩብ ላይ ዋናው ላይ ገብተን ሳይሆን Google AdSense ላይ በመግባት address ኣችንን verify እናደርጋለን። እንግዲህ በስልክ የምትጠቀሙ ካላችሁ ስልካችሁ ላይ በ Google Chrome ውስጥ በመግባት desktop view ወይንም desktop site view እንዲያሳያችሁ፣ ልክ እንደ እኔ እዚህ ጋር እንዳለው እንዲያሳያችሁ ስልካችሁ በቀኝ በኩል ጫፍ ላይ ሶስት ነጠብጣቦች አሉ። እነሱን በመንካት ወደ desktop mode ቀይራችሁት ልክ እንደዚህ አይነት የኮምፒውተሩን አይነት view እንዲመጣላችሁ ያደርጋል። በመቀጠልም Google AdSense ላይ username ኣችሁንና password ኣችሁን በማስገባት ስትገቡ ይህንን የመሰለ interface ያሳያችኋል፣ ወይንም ገጽታ ፊት ለፊት ያለውን ያሳያችኋል። ስለዚህ ስልክ ቁጥራችንን የምንቀይርበት ቦታ የቱ ጋር ነው የሚሆነው? እዚህ ጋር account የሚለው ላይ ገብተን ነው የምንቀይረው። እዚህ በግራ በኩል የምታዩት account የሚለው ቦታ ላይ እንገባለን። Account ላይ ስንገባ publisher ID ያችንን፣ customer ID ያችንን፣ time zone ኣችንን እንደዚሁም active product ኦች ምን አይነት product እየተጠቀምን ነው። Active product ማለት ዩቲዩብ የምንጠቀመው በአሁን ሰዓት ገንዘብ እየሰራንበት ያለነው platform ዩቲዩብ ስለሆነ YouTube host ን ነው። እንደዚሁም time zone ኣችሁ ሊለያይ ይችላል። እኔ ለምሳሌ ኢትዮጵያ ስላለው አዲስ አበባ የሆነ ወይንም ናይሮቢ ኬንያ +3 time zone ነው የምጠቀመው። Publisher ID እና customer ID ው በራሱ በ AdSense የሚሰጠን ነው። ለሌሎች መታየት የሌለበት area ነው ይሄኛው። ሌላኛው ከሱ ወረድ ስትሉ seller information visibility የሚል አለ። ይሄ confidential ነው transparent ነው የሚለውን ነው። እኔ confidential ቢሆን ይሻላል ብዬ አስቀምጨዋለሁ። ከሱም ወረድ ስትሉ status ኣችንን፣ account status ኣችንን ያሳያል። Account status ኣችን open ነው። እንግዲህ እነዚህ ሁሉ መረጃዎች የተሟሉበት ነው። እዚህ ጋር AdSense ኣችሁን close ማድረግ የምትፈልጉም ከሆነ እዚህ ጋር close account ብላችሁ መውጣት ትችላላችሁ። ስለዚህ account information ላይ እነዚህን ነገሮች ይዟል። እኛ ግን የምንፈልገው ስልክ ቁጥራችንን መቀየር ስለሆነ personal setting የሚለው ውስጥ እንገባለን። ልክ personal setting ላይ ስትገቡ ለምሳሌ email address ን መቀየር ከፈለጋችሁ እዚህ ጋር መቀየር ትችላላችሁ። ወይንም additional email address ደግሞ እንዴት መጨመር እንደምትችሉ አሳያችኋለሁ። እኔ login ለማድረግ የምጠቀምበት email address ኤ ብዙ ጊዜ የሚመረጠው የዩቲዩቡን የራሱን አድርጋችሁ ከምትጠቀሙ ሌላ email address ካላችሁ login አድርጋችሁ ለመግባት ሌላ email address ብትጠቀሙ ይመረጣል። ይህም የሆነበት ምክንያት ምንድን ነው? በአሁን ሰዓት የምትሰሙት ነገር ነው። በተለይ በጣም ብዙ subscriber ያላቸው፣ በጣም ብዙ view ያላቸው ዩቲዩብ ቻናሎች እየተሰረቁ ነው። ከ password ጋር በተያያዘ እንደዚሁም ከ login email address ኣቸው ጋር በተያያዘ። So ለሱ ሲባል እኔ login email address ኤን የዩቲዩቤን አላደርገውም። ቻናሌ እንኳን ቢሰረቅ ለመመለስ ሊያዳግተኝ ይችላል።
So በዛ ምክንያት የ YouTube login ኤ እና የ AdSense login ኤን ለያይቼዋለሁ። ነገር ግን associate የሚያደርግበትን ራሱ ያስቀመጥኩበት ቦታ አለ። እሱንም አሳያችኋለሁ። ስለዚህ login email address ኣችሁን ያሳያል። Edit ማድረግ ትችላላችሁ። Password ኣችሁን Google account ላይ ያለውን እዚህ ጋር እንደሱ ነው የሚላችሁ፣ ሌላ መቀየር ብትፈልጉ ማለት ነው። ከዛ እዚህ ጋር እንመጣለን። Contact detail ኣችንን፣ ስማችንን መቀየር ከፈለግን first name ኣችንንም last name ኣችንም። ብዙ ጊዜ የሚመረጠው identity verify ስለምናደርግ identity verify ሲደረግ ፓስፖርታችን ላይ ያለው ወይንም ደግሞ መታወቂያችን ላይ ያለው ትክክለኛ የኛ ስም ቢሆን ይመረጣል። ሁለቱ match ማድረግ ስላለባቸው። ከዛም በመቀጠል እዚህ ጋር ስትመለከቱ contact email address ይላል። እንደነገርኳችሁ ሁለት email address ኦች ነው ያስገባሁት ብያለው። ለ security purpose ስል blurred አድርጌዋለሁ። ሁለቱን ካስገባው በኋላ use current email address ማለት ከ AdSense ክፍያ ጋር በተገናኙ የሚላኩልኝን የ payment ነገሮችን manage የሚያደርግልኝ አንደኛውን account ኤን፣ የ login ኤን ደግሞ second account በማድረግ አስገብቻለሁ። በመቀጠል ከዚህ ስር ስትመለከቱ contact phone optional ይላል። ይህ በጣም ጠቃሚ ነው። እዚህ ጋር contact phone ኣችሁን በመግባት ስልክ ቁጥራችሁን መቀየር ትችላላችሁ። በፊት ከነበራችሁ የስልክ ቁጥር እዚህ ጋር በመግባት መቀየር ትችላላችሁ። ከዛ ባለፈ የስልክ ቁጥራችሁን እዚህ ጋር ከቀየራችሁት በኋላ email whenever like እንትን problem ቢገጥማችሁ ወይንም ደግሞ ችግር ቢገጥማችሁ በዚህ ስልክ አማካኝነት recover እንድታደርጉ ያደርጋችኋል። ስልክ ቁጥራችሁን እዚህ ጋር መቀየር ትችላላችሁ። ሌላኛው access and authorization ላይ እንገባለን። ያም ቅድም እንዳልኳችሁ ሁለት email address ተጠቅሜያለሁ፣ አንዱን ለ login አንዱን ደግሞ ለክፍያ በተያያዘ ብያችሁ ነበረ። ያው እንደምትመለከቱት እሱን ደግሞ የምታገኙት የትኛው ነው? Access and authorization የሚለው part ላይ ነው። እሱ ጋር ሁለት email address ኦች ይታያሉ። ሁለቱንም active አድርጌያቸዋለሁ። Admin access አላቸው ማለት ነው። በዛ አማካኝነት ከ YouTube ጋር የሚገናኙ ማንኛውንም ነገሮች አገኝበታለሁ ወይንም information ኦች በዛ መልኩ ይደርሱኛል። በመቀጠል እንግዲህ ሌላኛው ምን አለ? ከዚሁ ከ YouTube ጋር የተገናኘ ስልክ ቁጥራችንን address ኣችንን verify አድርገን ነበረ። ግን በመጣንበት area በኩል ማስተካከል የሚያስፈልገንም ከሆነ ሌላ ቦታ ላይም ገብተን እናስተካክላለን። እሱን ለማድረግ manage setting ውስጥ ገብተን እንመልከት እስቲ። Manage setting ውስጥ ስትገቡ ከዚህ በፊት የ AdSense post address እንዲመጣላችሁ ፈልጋችሁ ካልመጣላችሁ እዚህ ጋር የምታስተካክሉበት area ነው፣ የምታስታውሱት ይመስለኛል። እና ልክ እዚህ ጋር ስንመጣ የ AdSense ኣችንን፣ name ኣችንን፣ ስልካችንን እንደዚሁም postal code ኣችንን ያስገባንበት area ነው። እዚህ ጋር መተን እንቀይረዋለን። እዚህ ጋር ግን እንደምትመለከቱት ለእናንተ የሚጠቅማል ብዬ ነው በዚህ login ያደረግኩትኝ። This is legal address of your business or home ነው የሚለው ያኛው። እዚህ ጋር በምነካበት ሰዓት ግን የ edit ምልክቷ አልመጣችልኝም። የ edit ምልክቷ አልመጣችልኝም። So ምንድን ነው የማደርገው? ከላይ ጀምሬ ነገሮቹን ማስተካከል እጀምራለሁ። እዚህ ጋር እንደምትመለከቱት payment threshold አለ፣ payment account nickname የሚል አለ። ብዙ ነገሮች list ተደርገው ተቀምጠዋል። በዚህኛው በገባውበት በ second account ማነው በ second email ኤ እነዚህን የማስተካከል authorization የለኝም። Just login ለማድረግ ብቻ ነው። ነገር ግን address ኦቹን ለማስተካከል authorization ስለሌለኝ ዋነኛውን email address ኤን እጠቀማለሁ። ያም ምንድን ነው? Second email address ብዬ የተጠቀምኩትን። Maybe ውስብስብ እንዳይልባችሁ አንድም ማድረግ ትችላላችሁ። እኔ ከ security አንጻር ነው፣ እንደነገርኳችሁ ቻናሎች በጣም እየተሰረቁ ነው፣ አስጊ የሆነበት ሁኔታ ላይ ስላለን በዛ ምክንያት ነው እንግዲህ። ስለዚህ ሁለተኛውን እገባለሁ። ያው ብዙ ጊዜ two step verification ስላለን በዛ አማካኝነት እዚህ ጋር confirm አደርግለታለሁ login እንዲያስደርገኝ። ያው እያስገባኝ ነው። በመቀጠልም login ካደረግኩኝ በኋላ ቅድም ያልኳችሁን ስልክ ቁጥር፣ ስሞቼን፣ post address ኤን የማስተካክልበት area ጋር በመግባት ሌሎች የሚያስፈልጉኝን ይሄኛው እንግዲህ primary email address ኤ ብዬ ስለመረጥኩት ነው እዚህ ጋር ለማስተካከል የሚመጣው። ቅድም ላይ ስትመለከቱ ችኛዋ የለችም ነበር። የ edit ምልክቷ የነበረችው ችኛዋ ብቻ ነበረች፣ exclamation mark ያለባት።
ያም የሆነው ምንድን ነው? ለ login ብቻ የምጠቀምበት፣ ምን ያህል ዶላር ደረሰ፣ ምን ያህል ገንዘብ make አደረገ ብዬ የምጠቀምበት አንደኛው ኢሜይሌን ስለተጠቀምኩ ነው። ነገር ግን ብዙ ነገሮችን edit የማደርግበት ሌላ email address ሁለተኛው እንደ main ሆኖ ስለሚያገለግለኝ በዛ አማካኝነት ነው እዚህ ጋር የ edit option ኑ ያልመጣችው። ስለዚህ primary ብዙዎቻችሁ ይመስለኛል የሚኖራችሁ maybe link ካላደረጋችሁት አንድ email address ነው የሚኖራችሁ። በዛም አማካኝነት payment info ላይ ስትገቡ ይሄ ይመጣል። ከዛም edit ምልክቷን እነካና አስተካክላለሁ። ሙሉ ስሜን check አደርጋለሁ፣ ሁሉንም ነገር። እንግዲህ ስልክ ቁጥር ቅድም ላይ ቀይረን ነበረ። ዋናው ቦታ ደግሞ የቱ ጋር ነው? እዚህ ጋር ነው። እዚህ ጋር በምትቀይሩበት ሰዓት፣ ሌላ ስልክ ቁጥር በምትቀይሩበት ሰዓት፣ let's say እኔ ቀይሬ እስኪ እንሞክር። እንቀይረውና save ልበለው። እናንተም ሌላ የምትፈልጉትን እዚህ ኢትዮጵያ መታችሁ የያዛችሁትን ስልክ ቁጥር ቀይራችሁ save ማድረግ ትችላላችሁ። Access የምታደርጉት በተለይ ሲም ካርዱ በእናንተ ስም የሆነ ቢሆን ይመረጣል። ይኸው እዚህ ጋር save ስለው ቀይሮልኛል፣ ስልክ ቁጥሬን ቀይሮልኛል። ስለዚህ በስልክ ቁጥሬን ከቀየርኩኝ በኋላ ሌላኛው ተግባሬ ደግሞ ምንድን ነው? እዚሁ ኢትዮጵያ ውስጥ ከመጣው በኋላ የምጠቀመውን mobile phone ድጋሚ Google Play Store ኦቼን ምናምን install የማደርግበትን አብሮ ስልክ ቁጥሩ link እንዲሆን አደርገዋለሁ። በዚህ መልኩ የነበራችሁን ስልክ ቁጥር መቀየር ትችላላችሁ። እንደዚሁም address ኣችሁን verify ማስደረግ ትችላላችሁ እዛ ከነበረው ስልክ ቁጥር፣ ምክንያቱም ላታገኙት ስለምትችሉ እዚህ ከመጣችሁ በኋላ እዚህ ቀጥታ ስትመጡ የመጀመሪያ ስራችሁ ምንድን ነው የሚሆነው? ስልክ ቁጥራችሁን መቀየር ይሆናል። እንግዲህ በዚህ መልኩ ስልክ ቁጥር መቀየር ትችላላችሁ። Account delete ቢሆንባችሁ፣ የዩቲዩብ account delete ወይንም ሳታውቁት ቢጠፋ ወይንም permanently ከዩቲዩብ ላይ delete ደግሞ ቢሆን account ኣችሁ፣ የያዛችሁት የዩቲዩብ account brand account መሆኑን check አድርጉ። Brand account እንዴት እንደሚቀየር ማወቅ የምትፈልጉ ከሆነ በ comment ላይ ያሳውቁኝ። ለምን brand account ብዙ ጠቀሜታዎች አሉ። Delete የሆኑ account ኦችን እንመልስበታለን። ሌሎች ሰዎች manage እንዲያደርጉልን as a manager ብቻ ሌላ ሰዎችን አስገብተን እኛን ወክለው የተለያዩ post ኦች እንዲያደርጉ ማድረግ እንችላለን። ነገር ግን account ኡን በራሳቸው ስም ማዞር እንዳይችሉ ማድረግ እንችላለን። Brand account በጣም ብዙ ጠቀሜታ አለው። Especially ልትሸጡት ካሰባችሁ ቻናላችሁን ራሱ brand account መሆኑ በራሱ ጠቀሜታ አለው። እንግዲህ እንዴት ከነበራችሁ ስልክ ቁጥር ወደ ሌላ ስልክ ቁጥር መቀየር እንደምትችሉ በተወሰነች መልኩ ያሳየው ይመስለኛል። በቀጣይ በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ሰላም ሁኑ። ቻው።